ነዳጅን በሚመለከት ሰፋ ያሉ ጥናቶች ለማድረግ ሞክረን ነበር። ኢትዮጵያ ውስጥ ዛሬ 1.5 ሚሊዮን ገደማ መኪናዎች አሉ። የለውጡ ጊዜ ከነበረው እጥፍ ሆኗል ማለት ነው። የዚህ ግማሽ ገደማ መኪናዎች ነበሩ። አሁን በእጥፍ የመኪና ቁጥር አድጓል። የነዳጅ ፍላጎታችንም አድጓል። ነገር ግን አሳሳቢው ነገር ኢትዮጵያ ውስጥ ካሉ መኪኖች ከ355 ሺህ መኪና በላይ ኦቶሞቢሎች ናቸው። ሁለት ቁጥር መኪና የግለሰብ መኪኖች ናቸው። ለ mass transport የሚውለው፣ ለንግድ ስርዓት ከሚውለው ቁጥር በላይ አንደኛ ቁጥር የያዘው ኦቶሞቢል። የኢትዮጵያ ኦቶሞቢል ባለቤቶች በዚሁ አጋጣሚ እንዲገነዘቡ የሚያስፈልገው ከሌለን ሀብት ላይ በከፍተኛ መጨናነቅ ግለሰቦችን subsidize አድርገን ከማገልገል አልፎ mass ኡን ማገልገል ወደሚችልበት ደረጃ መውሰድ አልቻለም። አዲስ አበባ ላይ ምግብ፣ ቤት፣ ትራንስፖርት በጣም በጣም ከፍተኛ ችግር ነው ያለው። ምግብን በሚመለከት በተማሪ ምገባ፣ በምግብ ማጋራት፣ በጓሮ አትክልት እያልን በዓመት በዓል ወቅቶች ድሃው እንዳይሰቃይ በመንግስት ደረጃ ኮሚቴዎች አቋቁመን እህል እየገዛን በየቅዳሜና እሁድ ገበያ እያሰራጨን ዋጋ ለመቆጣጠር ጥረት አድርገናል። አልጨረስንም፣ ተሞክሯል። ቤትን በሚመለከት 2 ዓመት 3 ዓመት የሚፈጀውን ባህላችንን ቀይረን በ3 ወር በ4 ወር ለድሃ ቤት በመስራት፣ በመጠገን፣ ኮንዶሚኒየም በመጨረስ፣ የግሉ ሴክተር የጀመረውን አፋጥኖ እንዲጨርስ በማድረግ የቤት ችግር ተፈታ እንኳን ባይባል ከፍተኛ መሻሻሎች አሉ። ገና ሰፊ ስራ ይፈልጋል። ትራንስፖርት ግን የተቀናጀ intervention ካላደረግን በስተቀረ 11 ሰዓት 12 ሰዓት መንገድ ላይ ወጥታችሁ ማየት ከቻላችሁ በጣም ነው የሚያሳዝነው። ህዝቡ ስራ ውሎ በጣም ረዣዥም ሰልፎች አሉ። እዚያው ጎን ብዙ አውቶሞቢሎች አንድ ሰው ሁለት ሰው ጭነው ሲንቀሳቀሱ ሊታይ ይችላል። እንደ ሀገር ሀብት እንዴት ነው በራይድ የጀመርነውን ስርዓት አጠናክረን በሰራተኛ መውጫና መግቢያ ሰዓት ሁሉም መኪኖች የመንግስትም የግልም ህዝቡን ማገልገል የሚችሉበት መንገድ ካልተከተልን በስተቀረ ነዳጁን subsidize እያደረግን ያ ገንዘብ ድሃ ጋር የማይደርስ ከሆነ፣ የህዝቡን እንቅስቃሴ የማያግዝ ከሆነ እንደ ሀገር ለምናስበው እድገት ጸር ነው። ግለሰቦች ባለመኪና መሆናቸው በጣም ጥሩ ነገር ነው፣ እንፈልገዋለን። ነገር ግን ግለሰቦች አንድ ሰው ሁለት ሰው በመኪና እየሄዱ ሶስት አራት ሰው የሚጭን ቦታ እያላቸው ሰዎች አላግባብ ለሰዓታት የሚሰለፉ ከሆነ ያ ጉልበት ያ ጊዜ እንደ ሀገር ባከነ ማለት ነው። ይሄን በተለየ መንገድ መፍታት የምንችልበትን ስራ ካልሰራን በከተማችን የትራንስፖርት ጉዳይ ምንም እንኳን ለነዳጅ ከፍተኛ ሀብት ብናወጣም አሁንም መከራ ነው። ሰዎች ይቸገራሉ። በቅርቡ በካቢኔ ገምግመን የመንግስት መኪኖች በስራ መውጫ ሰዓት ህዝቡን እንዲያገለግሉ ተብሎ ሙከራዎች ተጀምረዋል። በቂ አይደለም፣ በቂ አይደለም። የተከበረው ምክር ቤትም ከዚህ አንጻር ማገዝ ይኖርበታል። ህዝባችንን ለማገልገል በምንችለው አቅም ሁሉ በተለይ ድሃውን ለመርዳት የቀደመ ተግባር መፈጸም ስላለብን ይህንን እንደ ክፍተት ወስደን የምንሰራበት area ይሆናል።